ታገቢኛለሽ? ሳሚዋ አንቺ ደግሞ ዞር እንደዚህ ና ይባላል። የኔ እናት፣ እኔ አንቺ ልብሽ ተሰብሮ ማየት ስለማልችል መልሽልኝ። በቃ እያለቀሽማ ማየት አልችልም። እውነት።
ሰላም፣ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። እንግዲህ እንደምታዩት አፍላ ፍቅር ድራማ ከተቋረጠ በጣም ቆይቷል። ማለት ተቋርጦ ሳይሆን የእረፍት ጊዜ እየወሰዱ ነው። TikToker ሆነዋል ልጆቹ ማለት ነው። TikToker በዛ አጋጣሚ በጣም እንደሰለቻቸው እየተናገሩ ነው። አሁንም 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 ቅድምም አፍላ ፍቅር አፍላ ፍቅር አፍላ ፍቅር አትበሉን ብለዋል። ይሄ መግቢያ ላይ የሰማችሁትኝ ብዙ record ቲክቶክ ላይ ተቀምጠው እንግዲህ tap tap እየተደረ እኔ ማለት ነው። ግን ይሄ ቲክቶክ የሚባለው ዓለም እኮ ዛሬ በቃ ከአዋቂ ከትልቅ ሰው እስከ ትንሽ ሰው ከምሁር እስከ ያልታ ምንድን ነው የሚባለው ሰብስባ አርቲስት ምናምን። አሁን አርቲስቶች ይሄ በቃ እውነት ፊልም መስራት ምናምን በፊልም አርቲስቶች ሰርተው ይፈምሳሉ ይባላል። አሁን ግን ቲክቶክ ላይ በቃ ወይ ተሳድቦ ወይ የሆነ ነገር አድርጎ የሚፈምስ ሰው እየበለጣቸው ነው። እና እነዚህም ልጆች ምናልባት ትምህርትም ሊኖር ይችላል፣ ምንም ሊል ይችላል። ስለዚህ ተዘጋ፣ በዛውም እረፍታችንን እንውሰድ ብለው እያረፉ ነው። እስኪ በሚቀጥለው ክፍል እንግዲህ ይመጣሉ አሁን በቅርብ ብዬ አስባለሁ። ሲጠየቁ እንደዛ ነው የሚሉ፣ ማስታወቂያም እንደዛ ብለው ነው የለጠፉ። እናንተስ በጣም የምትወዱትን ከዚህ ድራማ ላይ በጣም የምትወዱትን ሰው comment አድርጉ። እኔ ቦቼ በጣም ደስ ይለኛል፣ ፌቨንም ደስ ትለኛለች፣ ትወናቸው ምናምን ደስ ይላል። ከዛ ደግሞ እነ ቤዛም ቆንጆች ናቸው። ብዙ ሰው አለ እዚህ። እንትና ፊዮኒና ቅዱስም በጣም አሪፍ ናቸው እውነት ለመናገር ሲንትን ሲሉ እና ያው እንግዲህ ብዙ ተመልካች አላቸው። ከዛ አሁን ደግሞ ፊልምም ሆነ ምንም ሆነ ሰው ማለት ነው ከቲክቶክ ላይ ያያል፣ ሄዶ ዩቲዩብ ላይ search ያደርጋልኝ። በቃ አሁን እንደዛ ነው እየተደረገ ያለውና እነሱም እዛ ድራማ ላይ ባላቸው እውቅና ተጠቅመው ቲክቶክ ላይ ሲገቡ በጣም ብዙ ሰው ምናምን ነው የሚከታተላቸው። ትናንትና ማታ ምን የምንትን ስል ነበር ሳይ ነበር፣ ከትናንት ወዲያ ምናምን እንደዚህ ሳይ ነበር። አንዳንድ ልጆች ሲመጡልኝ በጣም ጥያቄ ይበዛባቸዋል። አትጠይቁን፣ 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 አትጠይቁን ነው የሚሉት። አሁንም ይለቀቃል ይላሉ። አትጠይቁን ይለቀቃል፣ በቃ አትጠይቁን ይለቀቃል ነው የሚሉት። እንግዲህ ሊለቀቅ ይችላል። እኔም አላቅም መቼ እንደሚለቀቅ፣ ግን ማስታወቂያ ፖስተዋል እንዲለቀቃል ብለው። እስኪ በሚቀጥለው ክፍል ምን ምን እንጠብቁ? እኔ ይመስለኛል ስገምት ፊዮኒ የቅዱስን ፍቅር ትቀበለዋለች እና ደግሞ ፊዮኒ ያለ አዎ ፊዮኒ የቅዱስን ፍቅር ትቀበላለች። እንትና ማን ነው ደግሞ ይሄ ማን ልጁ ጠፋብኝ። ቦቼ፣ እነ ቦቼ ያው ትምህርት ቤቱን አይለቅም ብዬ አስባለሁ። ምክንያቱም ትምህርት ቤቱን ከለቀቀ ድራማው እንትን ሊል ይችላል። ቦቼ ትምህርት ቤቱን ይለቃል ብዬ አላስብም። እስኪ ቀጣይ ክፍል ምን ሊፈጠር እንደሚችል ገምቱ እስኪ። ያው የእንትና እናት የብሩክ እናት ሙታለች፣ በሙታ ነው ያለቀው። ከዛ ብዙ አዳዲስ ነገር ፊዮኒ ስትሰማ ነው እወድሻለሁ ሲላት እንትና ወዳታለሁ እሷን በቃ ብሎ እሷም ግን እኮ ትወደኛለህ ምናምን እያለች እየጠየቀችው ነበር። ግን እሱ ሲያንገራግር ነበር። ያው እንግዲህ ወንዶቹ አንዳንዴ መሸነፍ አይፈልጉም ቶሎ፣ ለዛም ይሆናል ያው በድራማውም ቢሆን ማለት ነው። ብዙን ጊዜ ሴቶች ነን እንጂ ስናፈቅርም እንትን ለማለት ማለት ቢያንስ እንኳን በብዙ ነገር ያስታውቃል የሴቶች ማፍቀር። ወንዶቹ ለመያዝ በጣም ጎበዝ ናቸው። እና እሷም እሱም አፍቅረኛል እንዴ ምናምን ስትለው ዘራፍ ብሎባት ነበር። ግን ያው እንግዲህ በዳኒ ምክንያት እንደ አፈቀራተኝ ምናምን ተነግረዋለኝ። እንግዲህ አይተናል። ቀጣይ ክፍል ምን ሊፈጠር እንደሚችል እንግዲህ አብረን ምንጠብቅ ይሆናለኝ። ከዛ ድራማ ላይ ግን ቦቸራ ከሌለ ሁለቱ አቃጣሪዎች ማን ነው ማን ነበር የሚላተኝ? ሁለቱ አቃጣሪዎች ስማቸው ጠፋብኝ። ሁለቱ አቃጣሪዎች ይቺ አንደኛው የወሲን እንትን የምትለውና የምታፈቅረው ግን ድራማ ነው እያለች የምትከታተለው። በስተመጨረሻ ግን ዩኤስ የሚባለው ልጅ ገኒን ያፈቅራታል ወይም ደግሞ እንትናን ሄርሜላን ያፈቅራታል፣ እንደሚያፈቅራት ምናምን ሊናገር ይችላል። ቦቼ እና እንትና ግን ፍቅር ያላቸው ይመስላችኋል? ቦቼና እንትና፣ ቦቼና ገኒ ማለት ነው። ፍቅር ቦቼ ገኒ ፍቅር ያለባት ይመስላችኋል? እኔ ቦቼ ፍቅር የያዘው ከገኒ አይመስለኝም። እንዲሁ እሷም እንደዚሁ በወንድምነት ይመስለኛል። ግን መጨረሻቸው የነሱ ምን ለሚሆን እንደሚችል ገምቱ። አብረን እንግዲህ 2018 ልናይ እንችላለን። 2017 ባይለቁት ማለት ነው፣ ግን ይለቁታል በሚቀጥለው አሁን ብዬ አስባለሁ ከተወሰነ ጊዜ በኋላ። በተረፈ ግን comment አድርጉልኝ የሚመቻችሁን ሰው፣ ሌላ ሰው ይገባበታል እየተባለ ነው። ማኪ የምትባለው ልጅ ይቺ እንትን ላይ ቤቶች ድራማ ላይ፣ እኔ ቤቶች ድራማን ካየሁ ማለት ነው 5 ዓመት 6 ዓመት ይሆነኛል። ለምን እንደሆነ ትቻለሁ። ብዙ ዘመኔ ነው። አሁን ይሰራሉ አይሰሩም አላውቅም። 5 6 ዓመት ይሆነኛል ቤቶች ድራማን ከተውኩ። እዛ ላይ የምትተውነው ህፃኗ ልጅ ማለት ነው ማክቤል አሁን እንትን ድራማ ላይ ልትገባ ነው እየተባለ ነው። ማክቤል ከ አፍላ ፍቅር ላይ ልትገባ ነው እየተባለ ነው። ሌላም አዳዲስ ተዋናዮች ይገቡበታል ተብሏል። ግን ከዚህ ድራማ ላይ አዳዲስ ተዋናይ እንዳለ እንደቢገቡም እነ ቦቼራ ከሌሉ ምናምን ምናልባት ሊቀንስ ይችላል። እውነት ለመናገር ማለት የቡነ ቦቼራ ምናምን ይሆን አንዳንድ ጊዜ በድራማ ላይ ሰዎች ሲለመዱ እንትን ይላል። ቦቼም በቃ የድራማውን ደስ ይነቦጋለ እነ ቦቼ የገጠሩን ዘይቤ አብዛኛውን ደግሞ የምንከታተላቸው ያው እንግዲህ ከማዳም ጋር የምንሯሯጥ ሰዎች ነን እና የገጠሩን ነገር ሲነካኩልን ደስ ይላለኝ። ማለት የሆነ በቃ ተወልዳችሁ ያደጋችሁበት አካባቢ ባህል ምናምን አወራራቸው ዘይቤው ሲመጣላችሁ ያው ደስ ይላለኝ እና ለዛም የምንከታተለው ፊልም ቢሰራ ድራማ ቢሰራ አብዛኛውን ጊዜ ያው እኛ ነን ማለት ነው። እና እነሱን ካስወጧቸው ደግሞ ድራማው ሊደብር ይችላል። እኔ ለራሴ እነ ቦቼ ምናምን ይሄ የገጠሩ እንትን culture ይሄ ከተለቀቀ ምናምን ብዙም ላላይ ይችላለሁ በሚለው ሀሳብ እንትን እላለሁ። በተረፈ ግን እንደዛው እንዳለ ያሉት ተዋናይ እንዳሉ ሆነው ሌላ ደግሞ አዳዲስ ተዋናይ ተጨምሮ ከተሰራ ይበልጥ ያምራል ብዬ አስባለሁ። እንግዲህ አብረን የምናይ ይሆናል ማለት ነው። በጣም እስከዛ እስካሁን ድረስ ያየናቸው ብዙ ቆንጆ ቆንጆ ነገሮች አይተናል፣ ደስ የሚሉ። ከዚህ በኋላ እንግዲህ ያቆመው እኮ እንትን ብሎ ነው እንዴ ያቆመበት እኮ ቦቼ እንትናን ቤዛን ይወስዳት ይሆን? የአደፍርስ የሚባለው ሰውዬ ቤዛን አደፍርስ ነው ስሙ። ቤዛን ይወስዳት ይሆን? ከማን ላይ እንደተኮሰም አልታየም። እንግዲህ ይመስለኛል ከቤዛ ላይ ይመስለኛል የተኮሰው። ከቤዛ ላይ፣ ይቅርታ፣ ከቤዛ ላይ ይመስለኛል የተኮሰው። እንግዲህ ቤዛ በጣም ለጸጋ እየተንትን እያለች ነበረ፣ ግን በስተመጨረሻ ያው አንዳንዴ ሰዎች ግን ማለት ነው እውነት ለመናገር ሰዎች ዝም ብለው ከመሬት ተነስተው መጥፎ አይሆኑም። በቃ ወይ ያደጉበት አስተዳደግ ነው ወይ በህይወታቸው ላይ የገጠማቸው ነገር አለ። በእውነተኛው ዓለምም ማለት ነው በእውነተኛው ዓለም በህይወታቸው ወይ የገጠማቸው ነገር አለ ወይ ያደጉበት አስተዳደግ አለ። በቃ የሆነ ሰው ዝም ብሎ ከመሬት ተነስቶ መጥፎ ሰው አይሆንም። የምር ነው የምላችሁ፣ የምር ነው የምላችሁ። ያንን ነገር መስበር ካልተቻለ በስተቀር አሁን አንዳንዴ እኔም ራሴ ለራሴ ሳስበው በጣም የተጎዳሁባቸው ጊዜ፣ በጣም ያዘንኩባቸው፣ ያለቀስኩባቸው ጊዜያትና ሰው ተስፋ ሲቆርጥ ነው መጥፎ ነገር የሚያደርገው። ሰው ለሰው ልጅ የማያዝ ነው ሰውን ለመጉዳት የሚሄደው። እና ሰዎች ማለት ነው ከውስጥ ያንን መጥፎ ስሜት እንትን የሚላቸውን እስካልተውት ድረስ፣ ለራሳቸው ሌላ እድል እስካልሰጡ ድረስ በዛ ነገር መናደድ እና በዛ ነገር መብሰልሰል ከጀመሩ እነሱም ሌላ ሰዎችን ይጎዳሉ። የምር ነው የምላችሁ። እና አንዳንዴ ይቅር ስትሉ ሰውን ይቅር ከማለት ይልቅ ራሳችሁን ይቅር ስትሉ አሪፍ ነው። የሆነ የበደላችሁት በደል፣ የሰራችሁት ስራ በዛ ሰው ላይ የተደረገባችሁ በቃ ያ ሰው ነው ያደረገብኝ ምናምን ብላችሁ የምትተውት አይደለም። እናንተም ሳታስቡት ነው ያንን ሰው የምትሆኑት አንዳንዴ። እና ብዙ ጊዜ መጥፎ ሰዎች ምናምን ሲታዩ ከአንዳንዴ ከአስተዳደግ ምናምን ይመስለዋል ሰው፣ ግን በተለይ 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 በቃ በህይወታችሁ በጣም።